ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሀይሚዬ ትናንትና ማታ TikTok live ላይ ከሳምሪ ጋር ገብታ ነበረ። ደስ የሚል ምሽት ነበረ። ቅመምዬም game ስትጫወት ነበረ ከነዳኒ ጋራ ከነሀሙ ጋራ ከሌሎችም ጋር ስትጫወት ነበረ። ደስ የሚል ምሽት ነበረ። በዛ ውስጥ ደግሞ ሀይሚን ስትሳደቡ የነበራችሁ ሰዎች ነበራችሁ። ባለባበሷ ስትሳደቡ፣ ባነጋገሯ ስትሳደቡ፣ በጨዋታዋ ስትሳደቡ የነበራችሁ ሰዎች እሰይ ደግ አደረገች። እንኳን ለበሰች፣ እንኳን ተናገረች፣ እንኳን ተጫወተች፣ ደግ አደረገች። ምክንያቱም እናንተ እሷን መሆን ስለማትችሉ ነው፣ ስለምትቀኑባት፣ ስለምትናደዱባት፣ ለዛ ነው የምትሰድቧት። እውነተኛ ወዳጅ እውነት የምትወዷት ከሆነ ሀይሚን ጥፋት እንኳ ብታጠፋ ትመክሯታላችሁ እንጂ አትሰድቧትም። ጥፋት እንኳ ካጠፋች ሀይሚዬ ትክክል አይደለሽም፣ ይሄን ነገር አስተካክሊ ብላችሁ እንደ እውነተኛ ወዳጅ እንደምትወዷት ትመክሯታላችሁ እንጂ አትሰድቧትም። ግን ደግሞ ሀይሚን የወደዳችሁ መስላችሁ እሷን ለመጣል የምትጥሩ ሰዎች አንዳንድ ሰዎች አላችሁ። ከዳኒ ጋራ የተደበቀ ሚስጥር አላት። ምንድን ነው የተደበቀ ሚስጥር ያላት? እስኪ ንገሩና። እናንተ ጻድቅ ናችሁ፣ እሷ ኃጢአተኛ ናት አደለ? ስለ አለባበሷ ደግሞ ስትናገሩ ነበረ። ቀሚሱ ምን ይወጣለታል? ምንም አይወጣለትም። ፋሽን ነው። ሀይሚ ብቻ አይደለችም የለበሰችው፣ ብዙ ዩቱበሮች ይለብሱታል። እሷ ላይ ስላመረባት እናንተ ተናደዳችሁ። ስህተት እንኳ ብታውባት ሀይሚዬ ትክክል አይደለሽም ብላችሁ ምከሯት እንጂ አትስደቧት። የዚህን ያህል ምን አደረገቻችሁ? ከዳኒ ጋስ ምን አይነት ሚስጥር ነው ያላት? እስኪ ንገሩኝ። ምንድን ነው የተደበቀ ሚስጥር ያላት ታውቃላችሁ? እናንተ አዋቂ ናችሁ፣ ጠንቋይ ናችሁ። ነገሩ ጠንቋይና አዋቂ እኮ ለራሱ ስለማያውቅ ለሰዎች ግን አውቃለሁ ይላል። በነገራችን ላይ አንድ ነገር ልበላችሁ። እናንተ በጣም ወዳጅ አለኝ ብላችሁ ካሰባችሁ፣ ጓደኛ አለኝ ብላችሁ ካሰባችሁ፣ እናንተ ስታድጉ፣ እናንተ ስትበልጧቸው፣ እናንተ መሆን ካልቻሉ እንደሚሰድቧችሁና እንደሚቀኑባችሁ እንዳትረሱ። እውነቴን ነው የምላችሁ። እናንተ በሰው ላይ የምትፈርዱት እናንተም ጋር እየተፈረደ ነው። ዘወር ብላችሁ ራሳችሁ መርምሩ። ከመፍረድ ተቆጠቡ። የሰው ደስታ ያስደስታችሁ። ሰው እንኳ ስህተት ከሰራ ምከሩት እንጂ አትስደቡት። እስኪ በዚህ አዲስ ዓመት እንኳ መጥፎ ባህሪ የምንለውን እንኳ እስኪ እናስወግድ፣ ከራሳችን ይጀምር ማለት ነው። ሰዎችን እንመክር የለ ሰዎችን እንናገራለን አለ ይሄ ትክክል አይደለም፣ ይሄ መጥፎ ነው እንደምንለው ሁሉ እኛ ግን በስተጀርባ ሌላ ነገር የሚሰሩ አንዳንድ ሰዎች ስላሉ ነው። በመጀመሪያ ብሩኬ ሀይሚ የበለጠ confidence እንዲኖራት ከሰዎች ጋር እንድትግባባ ካላት የራስ መተማመን የበለጠ የራስ መተማመን እንዲኖራት ከሰዎች ጋር በደንብ መግባባት እንድትችል live ላይ ገብታ እንድትጫወት ሲፈልግ የነበረው ብሩኬ ነው። ስለዚህ ብዙም አይድነቃችሁ። ከዳኒ ጋር ደግሞ ምንም አይነት ሚስጥር የላትም። ሆን ብላችሁ እሷን ለመጣል ነገር ለማያያዝ ካልሆነ በስተቀር ምንም የተደበቀ ነገር የላትም። የሆነ ሰዓት ላይ ነው የእንትን ቪዲዮ ላይ የሰሩት አይደለ? ያም ደግሞ ተጣልተው በነበረበት ሰዓት የዛ ጊዜስ ምን አይታችኋል? ስትለጣጠፍ፣ ስታቅፈው፣ ስትስመው አይታችኋል? አላያችሁም። ምን ስታደርግ አይታችኋል? ምንም አላያችሁም። እናንተ እንደምታስቧት አይነት ሴት አይደለችም። ክብሯን ጠብቃ የምትሰራ ሴት ናት። እዩዋት በደንብ አድርጋችሁ እዩዋት በደንብ አድርጋችሁ። እናንተ ነገሩ አታዩም እና እባካችሁ ተዋቸው። እነዚህ ሁለት ልጆች ሲያዋቸው የሚያሳሱ ሰርተው የሚበሉ ልጆች ናቸው። አሁን በእነዚህ ምናቸው ይቀናል? እነሱን ለመጣል እነሱን ለማለያየት በመካከላቸው የሆነ ነገር ተፈጥሮ የሆነ ነገር እንዲፈጠር ለማድረግ ለምንድን ነው እንደዚህ የዚህን ያህል ሰውን ለመጣል በሰው ላይ ሌላ ችግር ለመፍጠር የዚህን ያህል መንገድ መሄድ ለምን አስፈለገ? ሀይሚዬ እውነት እኔ እንጃ አላቅም፣ ምን እንደምላት አላቅም። 12,000 13,000 ስድብ እንኳ ያንን እንኳ ትርምስምስ አድርጋ ይሄው ቆማለች እናንተ ፊት። ምንም ምንም አልኳችሁ፣ ምንም አይመስላትም። እንደውም እናንተ ስትሰድቧት፣ እናንተ ስታንቋሽሿት፣ እናንተ እንደዚህ ስትሏት እሷ የበለጠ እያማረባት፣ የበለጠ እየሰራች፣ የበለጠ ጠንካራ እየሆነች እየበለጠቻችሁ ነው የምትሄደው። ስለዚህ እናንተም ለሰው ቅን ሁኑ። ይሄን ነገር ግን የምናገረው ለአንዳንድ ተሳዳቢዎች ነው።
እናንተ ጻድቅ መስላችሁ ሰውን የምትሳደቡ ሰዎች ማለት ነው። ማንም ሰው ፍጹም አይደለም። ማንም ሰው ትክክል አይደለም። ከሰው ስህተት ከብረት ዝገት ይባላል አይደለ? ልክ እንደዛ ማለት ነው። እና እባካችሁ ከሰው ላይ ሰው ላይ አትፍረዱ፣ ይፈረድብሃል ነው የሚለው። እና ውድ ቤተሰቦቼ በዓል እንግዲህ ደስ ብሏችሁ እንዳሳለፋችሁ ተስፋ አደርጋለሁ በያላችሁበት። እና በቃ የሆነ ማለት አላቅም፣ እኔ ማንም ሰው እኔ ሲሰደብ ደስ አይለኝም። ከሚሰደብ ግን ቢመከር ይሻላል ብዬ አስባለሁ። እና በጣም ብዙ ነገሮች comment ስር ገብታችሁ ደግሞ በቃ ብዙ ነገር የምታወሩት የተደበቀ ሚስጥር አለ፣ የተሸሸገ ነገር አለ። እናንተ ምን ቤት ናችሁ? ምንም የምታውቁት ነገር ስለሌለ አርፋችሁ ተቀመጡ። ይህን የምላችሁ ደግሞ ለአንዳንድ ሰዎች ነው፣ ለምትሳደቡ ለምትቀኑ ሰዎች እነሱ መሆን ስለማትችሉ ነው። ማንም ሰው የማንንም መሆን አይችልም። እግዚአብሔር የጻፈለትን ብቻ ነው መኖር የሚችለው። ሰው ይህን ነገር ግምት ውስጥ አስቀምጣችሁ የራሳችሁን ህይወት ኑሩ እላችኋለሁኝ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። እኔ ካጠፋው በጣም ይቅርታ ቤተሰብ፣ የተሰማኝን ስሜት ነው። እኔ ለማንም ሰው ክፉ ማስብ ሰው አይደለሁም፣ ማሰብም አልፈልግም። የእውነት ነው የምላችሁ። እኔ ሰው ከምሳደብ ብመክር ይሻለኛል። በቃ እሱ ነው